ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ሶስት ወረዳዎችን የሚያገናኝ በሌሳ ከቤቾ ዶሻ የጠጠር መንገድ የጥርጊያ ስራ አልቆ ጠጠር የማልበስ ስራ ተጀመረ። ዩኒቨርሲቲዎች ተወዳዳሪና የስራ ገበያውን የሚመጥኑ ብቃት ያላቸው ተመራቂዎችን ለማፍራት በትኩረት መስራት እንዳለባቸው የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ አስገነዘቡ። ወደ ዝርዝር ዜናዎች እናልፋለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። አብራችሁን ቆዩ። ሶስት ወረዳዎችን የሚያገናኝ በሌሳ ከቤቾ ዶሻ የጠጠር መንገድ የጥርጊያ ስራ አልቆ ጠጠር የማልበስ ስራ ተጀመረ። የመንገዱ ግንባታ ሙሉ ለሙሉ ሲጠናቀቅ ወረዳዎችን ከማስተሳሰር ባሻገር የአካባቢውን ምርት ለገበያ ለማቅረብና ለሌሎች ማህበራዊ መስተጋብሮች ትልቅ ፋይዳ እንደሚኖረው ተገልጿል። ፋሲል ወንድሙ።
በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሶስት ወረዳዎችን የሚያገናኝ በሌሳ ከቤቾ ዶሻ የጠጠር መንገድ የጥርጊያ ስራ አጠናቆ ጠጠር የማልበስ ስራ ተጀምሯል። በማዕከላዊ ኢትዮጵያ ክልል መንገዶች ባለስልጣን ምክትል ስራ አስኪያጅና የመንገድ ግንባታና ጥገና ዘርፍ ኃላፊ አቶ ወሰኔ ባሻ 15 ኪሎ ሜትር ርዝመት ያለው የበሌሳ ከቤቾ ዶሻ መንገድ ፕሮጀክት የጥርጊያ ስራ አልቆ ጠጠር የመበተን ስራ መጀመሩንም ተናግረዋል።
እንደ መንገዶች ባለስልጣን ከምናሰራቸው በአራቱ ዲስትሪክት ከምናሰራቸው መንገዶች አንዱ የሆነውን የበሌሳ ከቤቻ ዶሻ መንገድ ነው የምናሰራውና ይህ መንገድ ማለት አጠቃላይ 15 ኪሎ ሜትር አለው። የአፈር ስራ ሁሉ አልቆ አሁን የጠጠር ማመላለስና የመድፋቱን ስራ በራሳችን በገልባጭ ማሽኖች እና ተሽከርካሪዎች ስራውን ለማሰማራት እያስጀመርን እንገኛለን ማለት ነው።
መንገዱ አጎራባች ዞኖችና ወረዳዎችን የሚያስተሳስር መንገድ መሆኑን ገልጸው ክልሉ ባለው ግብዓቶች በ20 ቀን ለማጠናቀቅ በትኩረት ይሰራልን ብለዋል።
ማህበረሰቡ መንገዱን በጣም ይፈልገዋል። አልፎ ሄዶ ወደ ሀላባ የሚያስተሳስር መንገድ ነው። እዚህ ብቻ የሚያበቃ ሳይሆን ወደ ሀላባ ያሉትን እዚህ ያሉትን ወረዳዎች አሌሞንም ጨምሮ ሌሎችንም service የሚሰጥ ትልቅ ተፈላጊነት ያለው መንገድ ነውና አሁን ይሄ መንገድ በደዚህ የመጣንበት አንደኛው ምክንያት መንገዱ ቅድም እንዳልኩት በ external contractor እና በሌላ ስለማይቻል ልዩ ትኩረት ማህበረሰቡ ስለሚፈልገው ምን አማራጭ አመጣን? በራስ ገልባጭ ማሽኖች ለመዝጋት ነው የፈለግነው ማለት ነው። ያን ስናደርግ አንደኛ ስራውን በምንፈልገው ሰዓት ይጨርስልናል። የኛ አራት ሲሩትና ዋና መስሪያ ቤት አለው፣ ከዲስትሪክቶች የሚጨመር አለ። ያን ሆኖ ቢያንስ በ20 ቀን ውስጥ ይሄ መንገድ ጠጠር ማመላለስ ትልቁን ፈተና በሚዘጋበት ነው የሚሆነው ማለት ነው። ያን ስናደርግ በተጨማሪ ምንድነው ወጪ ቆጣቢ ነው በራስ ኃይል መስራታችን ማለት ነው። ጨረታ ብናወጣ የምናወጣውን ወጪ 60 እስከ 65% የሚሸፍን ነው ይሄ መንገድ በራሳችን በመስራታችን ማለት ነው።
በመንገድ ፕሮጀክቱ ያሉ ድልድዮች በመጠናቀቅ ላይ እንዳሉ ያነሱት ኃላፊው መንገዱ ከዚህ ቀደም ወደ ሀላባ ዶሻ የሚወስደውን ኪሎ ሜትር በእጥፍ የሚቀንስ መሆኑንም አንስተዋል። በክልሉ 141 የመንገድ ፕሮጀክት መኖሩን አቶ ወሰኔ ባሻ አንስተው በአራቱ ዲስትሪክት ያሉ ፕሮጀክቶች በተያዘላቸው ጊዜ ለማጠናቀቅ በቁርጠኝነት እየተሰራ መሆኑንም ገልጸዋል።
141 አካባቢ የአጠቃላይ ፕሮጀክቶች እጃችን ላይ አሉ። 89 የሚሆኑ የጥገና መስመሮች አሉ። ከዛ በተጨማሪ 53 የሚሆኑ የግንባታ መስመሮች አሉ ማለት ነው። ያን በአራቱ ዲስትሪክት ነው catchment የምናደርገው።
የሆሳዕና ገጠር መንገዶች ዲስትሪክት ስራ አስኪያጅ አቶ አለሙ ሲናሞ በዲስትሪክቱ 14 መንገዶች በአዲስ መልኩ እየተገነቡ መሆኑን ገልጸው በሌሳ ከቤቾ ዶሻ የጠጠር መንገድ ፕሮጀክት አንዱ መሆኑንም አንስተዋል።
ፕሮጀክቱ ዘንድሮ በዲስትሪክታችን እንሰራለን ብለን ከያዝናቸው ከሚመረቁ መንገዶች አራት መንገዶች አንዱ ነው። በአጠቃላይ እንደ ዲስትሪክት ወደ 14 መንገዶች በአዲስ መልክ የሚገነቡ ናቸው። ከነዛ ውስጥ ይሄኛው በሌሳ ከቤቾ ዳሪሻ እንዲሁም ዶሻ መንገድ አካል ነው። ኪሎ ሜትሩ 15 ኪሎ ሜትር ነው።
መንገዱ ከዚህ ቀደም ከሆሳዕና ሻሾጎ ወረዳ ለመድረስ የሚወስደውን 52 ኪሎ ሜትር በግማሽ የሚያስቀርና ሶስት ወረዳዎችን የሚያገናኝ መንገድ መሆኑን ተናግረዋል።
ይህ መንገድ ከዚህ በፊት ወደ ሻሾጎ ወረዳ ለመሄድ ይፈጅ የነበረውን ከ54 ከ52 ኪሎ ሜትር በላይ ጊዜ በግማሽ ያህል የሚቀንስ ነው። 20 ሜትር ያህል፣ 20 ኪሎ ሜትር ያህል ይቀንሳል። ሶስት ወረዳዎችን እያቆራረጠ ነው የሚሄደው። ሌሞ፣ አንሌሞና ሻሾጎ ሶስትን ወረዳዎች አገልግሎት የሚሰጥና አቋራጭ መንገድ ነው።
ለመንገድ ፕሮጀክቱ የሚውል ጠጠር በባለሙያዎች በማስፈተሽ ደረጃውን የጠበቀ ጠጠር መዘጋጀቱንም አቶ አለሙ አንስተዋል። የአካባቢው ሕብረተሰብ በበኩላቸው በአካባቢው መንገድ ባለመኖሩ አርሶ አደሮች ያመረቱትን ምርት ለገበያ ማቅረብ እንደማይችሉ፣ ነፍሰ ጡር እናቶችና ታማሚዎች ወደ ሕክምና ተቋም ለመውሰድ ችግር እንደነበር አንስተው ፕሮጀክቱ ይህንን ችግር ይቀርፋልን ብለዋል።
እናቶች ደግሞ በምጥና በተለያዩ በሽታ ሲቸግሩ አምቡላንስ የሚገባበትና መኪና የሚገባበት አቅጣጫውን አጥተን ስንቸገር ብዙ ጊዜ ተቸግረን የቆየን ሰዎች ነን።
መንገድ ሳይጀመር በፊት ብዙ ችግር ውስጥ ነበረ። እናቶች ምጥ ሲደርስ ብዙ እየተቸገረን እየሸከመን ብዙ ስቃይ ውስጥ ነበርን። ይሄ ደግሞ ይሄ መንገድ ከተጀመረ ወዲህ እስከሚያልቅም ድረስ ብዙ አገልግሎትም እየሰጠው ደስ እያለን ወደ መከናወን ቶሎ ቢመጣ ነው ብለን ነው በጣም ደስ እያለን ነው ያለነው።
ሌሞ ወረዳና ሻሾጎ ወረዳ ገበያ መገበያየት አይችልም ነበረ። ይሄ መንገድ ከመሰራታችን በፊት ማለት ነው። ከተሰራ በኋላ ሌላ ከሌሞና ሻሾጎ፣ ሌሞና ሀላባ፣ ሻሾጎና ሌሞ ገበያ እየተገበያዩና ይህ የፈለጋችሁ ነገር ከገበያ ማገኛት እየጀመሩ እያገኙ ስላለ በጣም ነው ይህ መንገድ ለሰው ልጅ አስፈላጊ ሆኖ እየሰራ ያለው።
የኢትዮጵያ ንግድ ባንክ ሆሳዕና ዲስትሪክት በከተማው በእሳት አደጋ ምክንያት ንብረት ለወደመባቸው ወገኖች የ300 ሺህ ብር ድጋፍ አደረገ። ቤተልሔም ደመቀ ተጨማሪ አላት።
የኢትዮጵያ ንግድ ባንክ የሆሳዕና ዲስትሪክት ዋና ዳይሬክተር አቶ ምስጋና ለጌታ በሆሳዕና ከተማ በቀን 14 4ኛ ወር 2017 ዓ.ም የተከሰተው የእሳት አደጋ የሚያሳዝን ክስተት መሆኑን በመግለጽ ተጎጂዎቹ መቋቋም እንዲችሉ በከተማው 13 ቅርንጫፎች ስራ አስኪያጆችና ሰራተኞችን በማስተባበር የ300 ሺህ ብር ድጋፍ መደረጉን አብራርተዋል።
አሁን ይህን ዛሬ ላይ ያደረግነው የገንዘብ ድጋፍ ከሆሳዕና ዲስትሪክት ጽሕፈት ቤት ሰራተኞችና የስራ ኃላፊዎች እንዲሁም በከተማ ውስጥ ከሚገኙ 13 ቅርንጫፍ ስራ አስኪያጆችና የቅርንጫፍ ሰራተኞች በመሆን በመተባበር ወደ 300 ሺህ ብር የሚጠጋ አካባቢ በገንዘብ የሚከፈል ሁሉም ዛሬ ላይ አካውንታቸው ላይ ገብቶ ለተረጂዎቹ ለኮሚቴ አሰባሳቢ ኮሚቴው ላይ ይህን ገንዘብ ሰጥተናል ዛሬ ላይ።
ክስተቱም አሳዛኝ ነው ያሉት ዋና ዳይሬክተሩ ተቋሙ ማህበራዊ ኃላፊነት ስላለበት ድጋፍ ማድረጉን ገልጸዋል።
እነዚህ ሰዎች ከፍተኛ የሆነ መዋዕለ ንዋይ አፍስሰው በንግድ እንቅስቃሴ ላይ ይሳተፉ የነበሩ ነበሩ። ከፍተኛ ከሚባል የንግድ እንቅስቃሴ ጀምሮ እስከ ታችኛው የንግድ እንቅስቃሴ ያሉ ሰዎች ናቸውና ይሄ ደግሞ የራሳቸውም የአካባቢያችንም የሀገርም ሀብት ነውና ይሄንን ነገር ለመታደግ የራሳችንን አቅማችን የፈቀደውን ነገር ለማድረግ፣ በተጨማሪም ደግሞ አካባቢው ላይ እንደመኖራችን ነገር የማህበረሰቡ አንድ አካል ነን። ንግድ ባንክ ደግሞ ሁሌም ከማህበረሰቡም ከልማትም ከድጋፍም አካል ነውና ያ ደግሞ ያለበትን የ social responsibility ከመዋጣት አንጻር አንዱ የስራ ባህላችንም ነው፣ ድርሻችንም ነው። እንደ ማህበረሰብ ደግሞ ግዴታችንም ነው። እንግዲህ የእኛም ድጋፍ እንደ መጀመሪያ ደረጃ ነው የሚታየው። ምክንያቱም እንደ ባንክም እንደ ግለሰብም የዚሁ ማህበረሰብ አካል እንደመሆናችን መጠን አካባቢው ላይ ከከተማው አስተዳደር ጋር በመነጋገር በቀጣይ የሚደረጉ ነገሮች ካሉ እዛ ላይ የበኩላችንን ድርሻ ለመወጣት አካባቢው ላይ ያለንን ተደማጭነትን በመጠቀም ከንግዱ ማህበረሰብም ከነዋሪው ማህበረሰብም ከእኛም ጋር በመተባበር ይሄንን እነዚህን የተጎዱ ግለሰቦችንና አካላትን ለመደገፍ ሁሌም እንደ ንግድ ባንክ ዝግጁ መሆናችንን ለመግለጽ እንወዳለሁ።
ድጋፉን የተቀበሉት የድጋፍ አሰባሰብ ኮሚቴ አባል አቶ ብርሃኑ ሚሻሞ በበኩላቸው ክስተቱ አሳዛኝ መሆኑንና በእሳት አደጋው በ15 ሱቆችና በሁለት መኖሪያ ቤቶች ላይ የነበረው ንብረት ሙሉ በሙሉ መውደሙንና በአሁን ሰዓት ተጎጂዎቹ ድጋፍ በሚፈልጉበት ወቅት የኢትዮጵያ ንግድ ባንክ ሆሳዕና ዲስትሪክት 300 ሺህ ብር ድጋፍ ማድረጉ የሚበረታታ ነው ብለዋል።
ይሄ በጣም የተጎዳ ነው። ቢያንስ እነዚህ የልጅ አባት ጠቅላላ ልጅ የሚያስተምር ብዙ ነገር የሚያደርግ ነው። ንብረት አንድ ነገር ሳይቀር ነው ባዶ የሆነው። አይታችኋል። ድጋሜ እነዚህ መቋቋም አይችሉም። መቃጠል ብቻ አይደለም፣ አሁን ከስራም ተፈናቅለዋል። የስራ ቦታም የላቸውም፣ ባዶ ነው ያሉት። ንብረታቸውም ባዶ ነው። በጣም የሚገርም ነገር ህንጻ መሳሪያ አንድ ነገር አንድ ቀለም ሳይወጣ ነው የተቃጠለው። ምግብ ቤቶች አሉ። እነዛ አታክልት በአንድ ሰው 17ቱንም ክፍል ላይ አንድ ብር የወጣ ነገር የለው። በጣም ተጎድቷል። ይህንን ደግሞ መርዳት መረዳዳት አለብን። እኛው ነን የሚያልፉ አግዳሚ መቼም የኢትዮጵያን ሕዝብ ክፉ አይንካው፣ ለደራሽ ናቸው። ለተጎዳ ሕዝብ ስለሚደርስ ሁሉም ዜጋ ደርሶ እያረጋ ነው የራሱን። እንደ ተቋም ግን ዛሬ ንግድ ባንክ ባደረገ ነገር ላይ በጣም ደስተኛ ነን። ደስ የሚል ነው። 300 ሺህ ብር ዲስትሪክቱ 300 ሺህ ብር አምጥተው ሰጥቶናል። እኛም ደስ ብሎናል።
አቶ ብርሃኑ ጨምረውም ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማት፣ ግለሰቦችና መላው የኢትዮጵያ ሕዝብ ድጋፍ እንዲያደርግም ጥሪ አቅርበዋል።
የጋራ account ተከፍቷል።
የጋራ አካውንት የተከፈተበት በሶስት ሰው ስም ጥምር ተከፍቷል። በዛ የተከፈተ አካውንት ላይ ድርጅቱን ተቋማትም ይሁን ውጭም ያሉ ዲያስፖራዎች በፌስቡክም በሌላም በሌላም በቲክቶኮችም በምንም አስተላልፈን ስለነበረው እዚህ ማንም ደጋግ ህዝብ ያሉት ውጭ ያሉትም ደቡብ አፍሪካ ያሉት ወንድሞች አሉ፣ አረብ ኤምሬት ላሉት አሉ፣ ካናዳ አሉ፣ አሜሪካንም ያሉ ልጆች ሁሉም እንዲረዱ ተቋማት ደግሞ ድርጅት ያልሰማ ሆሳዕና ዙሪያ ላይ ያሉት ሰዎች ማድረግ አለበት። ነገም ጭምር ስለምንቀመጥ ተነገ ወዲያም ጭምር ስለምንቀመጥ በይህን ቲቪ አይተው ይህም ተከታትለው መጥተው እንዲያደርጉና አንድ ሳንቲም በዚህ ሰዓት ታስፈልጋለች። አንድ ብር ዋጋ አላት ለዚህ ህዝብ። አይታችኋል። እዚህ ጋር ህጻናትን ይዞ ነው እናቶች የተቀመጡት። ወላጅ አልባ ህጻናት የያዙት አሉ እናቶች። እነዛ ሰዎች አይታችኋልና ማንም ሰው ያልሰማ ሰምቶ መጥቶ እንዲረዳ ነው ምለው።
በሌሞ ወረዳ በጤና፣ በትምህርትና በሌማት ትሩፋት የሚታየው አበረታች እንቅስቃሴ ተጠናክሮ መቀጠል እንዳለበት ተጠቆመ። የዞኑ ምክር ቤት ቋሚ ኮሚቴ አባላት በሌሞ ወረዳና በሆሳዕና ከተማ አስተዳደር የልማት ፕሮጀክቶችንና የአገልግሎት ሰጪ ተቋማት ያሉበትን ደረጃ ምልከታ አድርገዋል። ምንትዋብ እያሱ ዝርዝሩን ታቀርበዋለች።
ከተጀመረ 3 ቀናትን የያዘው የቋሚ ኮሚቴ የልማት ስራዎች የመስክ ምልከታ በሌሞ ወረዳ የበሌሳ ጤና ጣቢያ አገልግሎት አሰጣጥና የበሌሳ ሆስፒታል ግንባታ ሂደት የደረሰበትን ደረጃ ተመልክቷል። በወረዳው የአይሴ ቀበሌ የጤና ኬላ አገልግሎት አሰጣጥና በህብረተሰብ ተሳትፎ የተገነባው ትምህርት ቤት እንዲሁም የሌማት ትሩፋት ተግባራትና የሆሳዕና ከተማ ማረሚያ ተቋም የታራሚዎች አያያዝን ጎብኝተዋል። በጉብኝቱ ወቅት የምክር ቤቱ ቋሚ ኮሚቴ አባላትን የመሩት የሀዲያ ዞን ምክር ቤት አፈ ጉባኤ ወይዘሮ እቴነሽ ሙልጌታ በሰጡት አስተያየት በዕለቱ ምልከታ በተደረጉ ጤና ጣቢያዎች እየተሰጡ ያሉ የአገልግሎት አሰጣጥ በተለይም የማህበረሰብ አቀፍ ጤና አገልግሎት ተጠቃሚነትና የመድኃኒት አቅርቦት፣ የእናቶችና ህጻናት ጤና ክትትል መልካም አፈጻጸም እንዳላቸው ጠቁመው በጤና ኬላዎች ለእናቶች እየተሰጡ ያሉ ግንዛቤ ማስጨበጫ ተግባራት የሚደገፍ ነው ብለዋል። በሌላ በኩል በአይሴ ቀበሌ በህብረተሰብ ተሳትፎ የተገነባው ትምህርት ቤት ለሌሎች ተሞክሮ የሚሆን እንደሆነ መመልከታቸውን ተናግረዋል። በወረዳው በዱባንቾ ቀበሌ እየተከናወነ ያለው የሌማት ትሩፋት ተግባርም አርሶ አደሮች የምግብ ዋስትናን ከማረጋገጥ አልፈው ተመጣጣኝ ምግብ በማግኘት ጤነኛ ትውልድ ለመፍጠር የሚያግዝ እንደሆነም በምልከታው ወቅት ማየት መቻሉን የገለጹት ወይዘሮ እቴነሽ በሆሳዕና ማረሚያ ተቋም በተደረገው ጉብኝትም ታራሚዎችን ከማረምና ከማነጽ ጎን ለጎን የታራሚዎችን አያያዝ በሚመለከት ታራሚዎች በሕግ ከመታረም ባለፈ የተለያዩ የሙያና የቀለም ትምህርት እንደሚያገኙ ተናግረዋል። በተጨማሪም በተቋሙ ተደራጅተው የተለያዩ ምርቶችን በማምረትና ገቢ በማግኘት ተጠቃሚ መሆን መቻላቸውን የቋሚ ኮሚቴ አባላት መመልከታቸውን ጠቁመው በተቋሙ የምግብ እጥረት መስተካከል እንዳለበትና በተቋሙ የመምህራን እጥረት ለመቅረፍ መሰራት እንዳለበትም ተናግረዋል ሲል ባልደረባችን አድማሱ ወልዴ ዘግቧል።
የኮንስትራክሽን ኢንዱስትሪ ተዋንያን ብቃት፣ ጥራትና ታማኝነት ወሳኝ መገለጫቸው ሊሆን እንደሚገባ የከተማና መሰረተ ልማት ሚኒስቴር ገለጸ። የኮንስትራክሽን ኢንዱስትሪ የባለድርሻ አካላት የምክክር መድረክ የኮንስትራክሽን እመርታ ለሀገር ግንባታ በሚል መሪ ሀሳብ ተከብሯል። ቤተልሔም ደመቀ።
በመድረኩ የኮንስትራክሽን ዘርፍ የሚገኝበት ነባራዊ ሁኔታና የዘርፉ ቁልፍ ፈተናዎች እንዲሁም ቀጣይ አቅጣጫዎች ላይ ውይይት ተደርጓል። በመድረኩ የከተማና መሰረተ ልማት ሚኒስትር ዴኤታዎች፣ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ኮንስትራክሽን ጉዳዮች ቋሚ ኮሚቴ አባላት እንዲሁም የዘርፉ ተዋንያን ታድመዋል። የከተማና መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት በዚህ ወቅት እንዳሉት በዘርፉ ተዋንያን ማለትም በባለቤትነት፣ በተቋራጭና አማካሪ መካከል ያለው ግንኙነት ይበልጥ በማጠናከር ተባብሮና ተግባብቶ መስራት ያስፈልጋል። በዘርፉ የሚስተዋሉ ስነ ምግባር መጓደሎች አፈጻጸሙን የሚጎትቱ መሆናቸውን ጠቅሰው ይህም የአገር በቀሉን የስራ ተቋራጭና አማካሪ እድገት የሚጎትት በመሆኑ መታረም እንዳለበትም አብራርተዋል። ከዚህም ባሻገር የወሳኝ ግንባታ ግብዓቶች እጥረት እንዲሁም በአንዳንድ ተቋራጮችና አማካሪዎች ብቃት መካከል ክፍተት መኖሩን አመላክተዋል። እነዚህን የዘርፉ መገለጫዎች የአገርን ዘላቂ ተጠቃሚነት የሚያረጋግጡ በመሆኑ ከመሰረቱ መቀየርና ችግሩን ተባብሮ መሻገር እንደሚገባም አስገንዝበዋል። ዘርፉ በባህሪው ቅንጅትና ትብብርን የሚጠይቅ መሆኑን ገልጸው በቀጣይ የቅንጅት ስራ መጠናከር ይገባል ብለዋል። ሁሉም የዘርፉ ተዋናዮች ሚናቸውን አውቀውና ተረድተው በቀጣይ መስራት እንዳለባቸው ሚኒስትር ዴኤታው አስገንዝበዋል።
ሀገር የሚገነባው በመመካከር፣ ሀገር የሚገነባው በመናበብ፣ በመቀናጀት እና ከምንም በላይ ተግባብቶ ተባብሮና ጠንክሮ በመስራት ነው። ለዚህ ነው ሁለንተናዊ ትብብር ለኮንስትራክሽን ኢንዱስትሪ እመርታ የምንለው። ከዚሁ ጋር ተያይዞ የዘርፋችን ወሳኝ መገለጫዎች ሊሆኑ የሚገባቸው መርሆች ወይም ማዕዘናት ብቃት፣ ጥራትና ታማኝነት ናቸው።
እነዚህን ጉዳዮች አስማምቶና ሚዛን ጠብቆ መጓዝ ለኮንስትራክሽን ኢንዱስትሪ ሕልውና የመጨረሻው ዋስትና ነው።
የኮንስትራክሽን ኢንዱስትሪ ተዋናያን ብቃት፣ ጥራትና ታማኝነት ወሳኝ መገለጫቸው አድርገው ሊሰሩ እንደሚገባም አሳስበዋል። የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን በበኩላቸው ከቅርብ ዓመታት ወዲህ መንግስት ለዘርፉ ትኩረት በመስጠት ከፍተኛ መዋዕለ ንዋይ በማፍሰስና ጠንካራ አመራር በመስጠት ፈጣን እድገት ማስመዝገብ መቻሉን ተናግረዋል። የኮንስትራክሽን ዘርፍ ከግብርና ቀጥሎ ከፍተኛ የሰው ኃይል የሚሳተፍበት ዘርፍ መሆኑንም ጠቅሰዋል። ከለውጥ ወዲህ በሀገር በቀል ኮንስትራክሽኖች ፕሮጀክት አፈጻጸም ላይ ለውጥ ቢኖርም በሚጠበቀው አንጻር አለመሆኑን አንስተዋል። እንደ ኢዜአ ዘገባ ዘርፉን ለማሳደግ የበርካታ አካላትን ርብርብ የሚጠይቅ በመሆኑ ለፕሮጀክቶች ስኬት ቅንጅትን ማጠናከር እንደሚገባም አስገንዝበዋል።
ኮንስትራክሽን ዘርፍ የማህበራዊና ኢኮኖሚያዊ መሰረተ ልማቶችን በመገንባት፣ ሰፊ የስራ ዕድሎችን በመፍጠርና ድህነትን በመቀነስ ለአገሪቱ የኢኮኖሚ ማደግ ከፍተኛ አስተዋጽኦ ያለው ዘርፍ ነው። ዘርፉ በመንግስት ከፍተኛ በጀት የሚመደብለትና ሰፊ የግሉ ዘርፍ መዋዕለ ንዋይ የሚፈስበት በመሆኑ ግንባታዎች ደረጃቸውን ጠብቀው እንዲሰሩ ማድረግ፣ ፕሮጀክቶች በተያዘላቸው ጊዜ በጀትና ጥራት ተጠናቀው ጥቅም ላይ እንዲውሉና የገቢ ምንጭ እንዲሆኑ ማድረግ እንዲሁም የሕዝብ ጤንነትና ደህንነትን ለማረጋገጥና በመላ ሀገሪቱ ተፈጻሚነት የሚኖረው ምቹ የቁጥጥር ስርዓት እንዲኖር ማድረግ አስፈላጊ ነው።
ዩኒቨርሲቲዎች ተወዳዳሪና የስራ ገበያውን የሚመጥኑ ብቃት ያላቸው ተመራቂዎችን ለማፍራት በትኩረት መስራት እንዳለባቸው የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ አስገነዘቡ። ምንትዋብ እያሱ።
ትምህርት ሚኒስቴር ከ47 የመንግስት ዩኒቨርሲቲዎች ጋር ስራን በውጤት መምራት የሚያስችል ስምምነት በአዲስ አበባ ተፈራርሟል። ስምምነቱ በትምህርት ሚኒስቴርና በዩኒቨርሲቲዎች ፕሬዝዳንቶች እንዲሁም በቦርድ ሰብሳቢዎች መካከል ተደርጓል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በዚህ ወቅት እንደገለጹት የዛሬው ስምምነት በትምህርት ዘርፉ እየተከናወኑ ከሚገኙ የሪፎርም ስራዎች መካከል አንዱ ነው ብለዋል። በኢትዮጵያ ባለፉት ዓመታት በተሰሩ ስራዎች ትምህርትን ተደራሽ በማድረግ ረገድ አበረታች ውጤት የተመዘገበ መሆኑን ተናግረዋል። ጥራትን ከማረጋገጥ አኳያ በተከናወኑ ተግባራት ውጤት እየተመዘገበ ቢሆንም በሚፈለገው ደረጃ አለመድረሱንና የሚቀሩ ነገሮች እንዳሉ አስረድተዋል። በመሆኑም እነዚህን የቤት ስራዎች በአግባቡ በመወጣት በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን ለማፍራት የትምህርት ተቋማትን ስራ በውጤት መምራት እንደሚገባ አስገንዝበዋል። ይህን ለማድረግ ደግሞ ከዚህ በፊት በትምህርት ሚኒስቴርና በዩኒቨርሲቲዎች መካከል ውይይቶች በማድረግ ከፍተኛ የትምህርት ተቋማት ዓለም አቀፍ መለኪያዎችን መሰረት ያደረጉ ስራዎችን እንዲሰሩ ስምምነት ላይ መደረሱን አስታውሰዋል። በዛሬው ዕለት የተደረገው ስምምነትም በትምህርት ሴክተሩ ላይ የሚታዩ የጥራት ጉድለቶችን በመሙላት የትምህርት ስብራቱን በዘላቂነት ለማከም የሚያስችል መሆኑን ጠቁመዋል። በቀጣይም ዩኒቨርሲቲዎች ተወዳዳሪና የስራ ገበያውን የሚመጥኑ ብቃት ያላቸው ተማሪዎችን ለማፍራት በትኩረት መስራት እንዳለባቸው ተናግረዋል። ሚኒስተሩ ሀገራዊ ተልዕኮ በአግባቡ በማይወጣ የትኛውም የከፍተኛ ትምህርት ተቋማት ላይ እርምጃ የሚወስድ መሆኑን አመላክተዋል።
ዩኒቨርሲቲዎች አጽንኦት እንድትሰጡት የምንፈልገው don't take existing universities for granted። እነኚህ ዩኒቨርሲቲዎች አሉ ይቀጥላሉ ብላችሁ አታስቡ። If they don't perform, there is no reason, maybe they are better off being a technical college. So የተማሪ enrollment ብቻ ሳይሆን የዩኒቨርሲቲዎቹ ቀጣይነት ራሱ is gonna depend on this. That's why it is so significant. ዛሬ ያደረግነው ነገር፣ የምናደርገው ነገር importance ኡ ይሄ this is not what it is. This is about a country. This is about the future of a country. በተቻለ መጠን support ማድረግ የምንችለውን ነገር በሙሉ support እናደርጋቸዋለን።
ዩኒቨርሲቲዎች ውጤታማ እንዲሆኑ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም አረጋግጠዋል። በፊርማ ስነ ስርዓቱ ላይ ከተገኙት መካከል የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር መንገሻ አየነ በበኩላቸው ባህር ዳር ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ ለመሆን እንቅስቃሴ እያደረገ እንደሚገኝ ገልጸው ስምምነቱም እቅዶቹን ለማሳካት የሚደረገውን እንቅስቃሴ በብቃት ለመወጣት የሚያስችል ነው ብለዋል። በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዙሪያ የሚሰራቸውን ስራዎች በበለጠ ለማሻሻል እንደሚያግዝ አስታውቀዋል። የሀሮማያ ዩኒቨርሲቲ ፕሬዝዳንት ጀማል የሱፍ በበኩላቸው ስምምነቱ ዩኒቨርሲቲዎች ማሳካት ያለባቸውን ሀገራዊ ተልዕኮ በብቃት እንዲወጡ የሚያስችል መሆኑን ገልጸዋል። እንደ ኢዜአ ዘገባ ስምምነቱ የሚመረቁ ተማሪዎች ዓለም አቀፋዊ እውቀት ይዘው እንዲወጡ የሚያስችል ነው ያሉት ደግሞ ከመደወላቡ ዩኒቨርሲቲ አካዳሚክ ምርምር ቴክኖሎጂ ሽግግርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር በዛብህ ወንድሙ ናቸው።
የተበተነ አሰራርን ሰብሰብ አድርጎ ምን ላይ እያንዳንዱ ተቋም በተለይ በተልእኮ እና በ center of excellence ኡ ምን ሊያደርግ ይችላል በሚል ረገድ I think KPI ዎቹ እኛንም የሚያዩ ስለሆኑ baseline set ስናደርግም እንደ ዩኒቨርሲቲ የምርምር ዩኒቨርሲቲ ነን። ምርምር ላይ ምንድን ነው የሚኖረን? Autonomy ለመሆን እየሰራን ያለን ተቋም ነው። አሁን ይሄ KPI በቀጣይ የእኛን የ autonomy status ምን ሊያደርግ ይችላል በሚል ረገድ በአጠቃላይ ከ differentiation እስከ autonomy ያለውን የከፍተኛ ተቋም ተግባራት፣ በተለይ እንደ ባህር ዳር ዩኒቨርሲቲ ደግሞ የባህር ዳር ዩኒቨርሲቲ የምርምርና full fledged autonomous ዩኒቨርሲቲ የመሆን ተግባራችንን በማገዝ ረገድ I think አይነተኛ ሚና ይጫወታል የሚል እምነት አለኝ።
ካሁን በኋላ የምናስመርቀው ተማሪ ቁጥር ብቻ ሳይሆን የእኛም ፕሮግራሞች ተምረው የሚመረቁ ተማሪዎች የመቀጠር ምጣኔው ምን ይመስላል የሚለውንም ጭምር ነው የሚያየው። ያ ማለት እንግዲህ ትምህርትን ከጥራት ከመስጠት አንጻር ከወዲሁ ገና ከመጀመሪያ ጀምሮ እስከሚመረቁ ድረስ የሚጠበቅብንን አስተዋጽኦ በአግባቡ እንድንወጣ የሚያበረታታን ነው።
ዛሬ የተፈራረምነው ስምምነት የዩኒቨርሲቲን ተልእኮ በትክክል ያገናዘበና ዩኒቨርሲቲን ተልእኮ በትክክል ሊያስፈጽሙ የሚችሉ ጉዳይ ስለሆነ እኛም በዚህ በተቀመጡት መለኪያዎች የትምህርት ጥራትን በማምጣት በምርምሩም በማህበረሰብ አገልግሎቱም ላይ impactful impact ሊያመጡ የሚችሉ KPI ዎች ስለሆነ በተቀመጡት ልክ ተግባራዊ ለማድረግም በሙሉ ወኔና ሙሉ ዝግጅት ያደረግን መሆኑን ለመግለጽ እፈልጋለሁ።